ሚዲያ ኃይል ነው ማለት የትልልቅ አጀንዳዎችን እያነሱ ለህዝብ ሲያደርሱ ነው እንጂ የምግብ ቤቶችን፣ የተለያዩ ነገሮችን፣ መዝናኛ በእርግጥ ጥሩ ነው፣ ሌሎችን መቃወም ያለ ኢትዮጵያውያን ሙስሊሞች ካለባቸው የቤት ስራ አንጻር እነዚህን ሁሉ የማሳካት ምኞት ነበር። በአመት አንድ ጊዜ fundraising እናደርጋለን። አንድ ነገር በዚሁ አጋጣሚ መግለጽ እወዳለሁ። የኔን ኑሮ በተመለከተ ትልቁን ኃላፊነት ወስዳ እኔ ወጪን ሁሉን ነገር የምትሸፍነው ከቤት ኪራይ ሁሉን ነገር ጀምሮ እያንዳንዱን ነገር በጣም የምወዳትና የማፈቅራት ባለቤቴ ሀምዚያ በሽር ናት። በዚሁ አጋጣሚ እጅግ በጣም የምወዳትና የማፈቅራት መሆኑን መግለጽ እፈልጋለሁ። የኔ ኑሮ የተመሰረተው በሷ እንጂ ከዚህ ሚዲያ እኔ ምንም አይነት የምወስደው የማገኘው ገቢ የለም። ይህን እንድታውቁ እፈልጋለሁ። ምክንያቱም በአመት አንድ ጊዜ fundraising እናደርጋለን። ባለፈው ወደ 15,000 ዶላር አካባቢ ነው ረመዳን ላይ አምና ረመዳን ያሰባሰብነው። ይሄ ስቱዲዮ ብቻ በወር 700 ዶላር ይከፈላል። ስድስት ቋሚ ሰራተኞች አሉ። አገር ቤት ስቱዲዮ አለ። በየጊዜው የምናወጣው ወጪ አለ። ሰው አንድ ጊዜ ድጋፍ ካደረገ በኋላ ያለ አይመስለውም። ከዩቲዩብ የሚገኘው የስቱዲዮ ኪራይ እንኳን ወጪ አይሸፍንም። ይህንን ችግር ለመቅረፍ በጣም በርካታ ጥረቶችና ሙከራዎችን አድርጌያለሁ። ቦርድ ተቋቁሞ ገንዘብ እንዲያሰባስብ ጥረት ተደርጎ ነበር፣ አልተሳካም፣ ከሸፈ። ባለ ሀብት አሉ የሚባሉትን ለማግኘት ለማናገር የሞከርኳቸው ሙከራዎች ነበሩ፣ አልተሳካም። ኡስታዞችንም በዚህ ጉዳይ ላይ እንዲተባበሩኝ እንዲረዱኝ ብዙ ጥረት አድርጌ ነበር። እነሱም ሞክረዋል፣ ግን አልተሳካም። እኔ ማንንም አልወቅስም። እኔ አሁንም ቢሆን ምኞቴ ከሰዎች ጋር ያለን ምኞት አላህ ስብሓነሁ ወተዓላ እንዲቆርጥልኝ፣ ሁሉን ነገር መስመር እንዲያስይዘው ወደ እሱ ነው ትልቁ ምኞቴም ዱዓዬ። ነገር ግን እንደ ኢትዮጵያ ሙስሊሞች ያለንበት ሁኔታ ሳየው እጅጉን በጣም ያሳዝነኛል። በጣም በርካታ የቤት ስራዎች አሉብን። ሰዎች ይህን ሚዲያ ጠዋት ማታ ስንሰራ ብዙ ገቢ ስለምናገኝበት አድርጎ የሚያስብ በጣም በርካታ ሰው አሉ። በእርግጥ ገቢ ማግኘት እንዲያገኝ ማድረግ ይቻላል። ለዚህ ደግሞ ቀላሉ መንገድ ቀደም ሲል እንዳሳየኋችሁ የጎንፎቆንን የመሰሉ ሌሎች እዚህ ዲሲም ብዙ የሚታዩ ነገሮች አሉ። እነዛን እየተዟዟርኩኝ የሚያማምሩ አላህ ከአይንና ሲያወጣቸው ትልቅ ደረጃ ያደርሳቸው ሁለት መንታ ልጆች አሉኝ፣ ሀፍሳና ሐኒፋ። ትልቅ ወንድ ልጅ ሀሩንም አለ። በነገራችን ላይ ሀሩን ሚዲያ ስም የወጣለት የልጅም አንድ ዓላማን ያደረገ እንደሆነ እንድታውቁ ትፈልጋለሁ። በልጄ ስም ብቻ ስለሆነ ሳይሆን ሀሩን የሚለው ስም በራሱ ሙሳ ዓለይሂ ሰላም ወንድሜ ሀሩን እኔን እንዲያግዘኝ ነቢይ አድርግልኝ ብለው رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي هارون أخي ያለው ላይ እንዲያግዘኝ አሉ። ምላሴ ኮልዳፋ ስለሆነ እኔ እዚህ ጋር ሁለት ምሳሌ ነው የምጠቅሰው። የኢትዮጵያ ሙስሊሞችን በሙሳ መስላችኋለሁ። ሚዲያው ደግሞ ሀሩን ነው። ለምን? ሙሳ መናገር ስለማይችሉ ጎልዳፋ ስለሆኑ ወንድማቸው ሀሩን የሚዲያውን role እንዲተካ አንደበቱ መናገር ስለሚችል እሱ ነቢይ እንዲሆን አደረገ። እኔም ደግሞ የኢትዮጵያ ሙስሊሞች ሀቃቸው የተከበረ፣ ብዙ resource ያላቸው፣ ለሀገር የሚጠቅሙ ሀገር ወዳዶች ናቸው። ነገር ግን ሚዲያውን የሞሉትና የተቆጣጠሩት ሌሎች ስለሆኑ ያንን ሚና እንዲተካ ነው ሀሩን ሚዲያ የሚለው ስሙ ራሱ የተወሰደው። ቻናላችን በሁለቱም ቻናል ያላችሁ የሀሩን ሚዲያ ቤተሰቦች ዛሬ ቻናላችንን ለቃችሁ እንድትወጡልን በአክብሮት የምንጠይቅበት ቀን ነው። ይህንን ስታዩ ብዙዎቻችሁ ግራ እንደምትጋቡ እንደምትደናገጡ ጥርጥር የለኝም። ለዚህ ይቅርታ ጠይቃለሁ። አሁንም ግን በአክብሮት ዛሬ ቻናላችንን unsubscribe እያደረጋችሁ እንድትወጡ በአክብሮት እንጋብዛችኋለን። የአክብሮት ጥሪ፣ የአክብሮት መልእክት ነው። ዛሬ ኢንሻአላህ የሆድ የሆዳችንን ልንነጋገር መጥቻለሁ። የሚሰማኝን ትክክለኛ ስሜት ለእናንተ የማካፍልበት የማጋራበት ልዩ ቀን ነው። ህልሜንም ህመሜንም ወደ እናንተ የማደርስበት ልዩ ቀን ነው። ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትሆኑ ጋብዛለሁኝ። አሁንም መልእክቴ ነው።
ውድ subscriber ኦቻችን በሁለቱም ቻናል ያላችሁ፣ በሀሩን ሚዲያ One 274,000 subscriber፣ በሀሩን ሚዲያ ብቻ በሚለው ደግሞ 171,000 subscriber ኦቻችን ቻናላችንን ለቃችሁ እንድትወጡ አሁንም በአክብሮት መልእክቴን አስተላልፋለሁኝ። በሁለቱም ቻናል ላይ ያላችሁ በመጀመሪያ ደረጃ ይህንን ፕሮግራም እየተከታተላችሁ ላላችሁ በሙሉ አሰላሙ አሌይኩም ወራህመቱላሂ ወበረካቱ በማለት የአክብሮት ሰላምታዬን ለእናንተ ላደርስ ወደድኩኝ። ብዙዎቻችሁ ርዕሱን ስታዩ እንደምትደነግጡ፣ እንደምትደነቁ፣ አብድራሂም ዛሬ ምን ነክቶት ነው እንደምትሉ ምንም ጥርጥር የለኝም። እኔ ግን ዛሬ እናንተ ምን ነካችሁ ብዬ ልጠይቃችሁ፣ ህልሜንም ህመሜንም ላጋራችሁ ዛሬ መጥቻለሁ። ልቦናችሁን ክፍት አድርጋችሁ እንድትሰሙኝ፣ እናንተ መስማት ብቻ ሳይሆን ለሌሎችም እንድታሰሙ አደራ ማለት እፈልጋለሁኝ። በመጀመሪያ ደረጃ የሀሩን ሚዲያ ዋነኛ ዓላማው ምን እንደሆነም ሁላችሁም የምታውቁት ነገር ነው። ሰፋፊ ስራዎችን፣ እንቅስቃሴዎችን እያደረግን እንገኛለን። ነገር ግን በሚያሳዝን መልኩ በሁለት ቻናሎች አሉን። በሁለቱ ቻናሎቻችን በጣም በርካታ subscriber ያለን ቢሆንም ፕሮግራሞቻችንን የሚከታተለው ቁጥር ግን የ subscriber ኡን 10% እንኳን አይሆንም። ለዛ ነው አባዛሃኝ አንተም ላትጠቀም እኔንም ጎዳሃኝ ይላል የኛ ሀገር ሰው። በአንደኛው ቻናል